I just wanna say this፣ የሆነ mindset አለ እኔ build ያደረግኩት እና ሁሉም ሰው ይሄ mindset ቢኖረው I know በደንብ እንደሚጠቅማችሁ እና ልንገራችሁ። እኔም ደግሞ የተማርኩት ከራሴ ሳይሆን ከሳድጉሩ ነው። ሳድጉሩን በጣም ነው የምወዳቸው እና so ለነገሮች በሙላ ራስን ተጠያቂ ማድረግ፣ that means የሆነ ነገር ሲፈጠር በእናንተ ኃላፊነት፣ በእናንተ ምርጫና እናንተ በወሰናችሁት ውሳኔ እዛ ነገር ላይ እንደቆማችሁ ማመን instead of እሱ ነው፣ እንትና ናት፣ ቤተሰቦቼ ናቸው፣ it's because of this, because of that የሚለውን excuse በደንብ ነው በቃ የሚያጠፋው። ከዛ እራሳችሁ ላይ ነው የምትጠቁሙት ለነገሮች፣ ላላችሁበት ሁኔታ፣ ዛሬ እዚህ ጋር ለተገኛችሁበት። ህጻናት ከሆኑ of course ቤተሰቦቻቸው ላይ ነው። እኔ ግን አሁን እያወራ ያለሁት ከ18 ዓመት በላይ ለሆኑና ትልቅ ለሚባሉ ሰዎች ጥፋትም ይሁን appreciation ም ይሁን ምስጋናም ይሁን መሞገስም ይሁን በቃ ይሄ ሽልማትም ይሁን it's because of እነሱ ያመጡት የእነሱ ውጤት ነው። So እኔ ነኝ ይሄን ያደረግኩት፣ በእኔ ምክንያት ነው ይሄ የሆነው። አሁንም የመለወጥ chance ያለኝ እኔ ነኝ፣ not እንትና or እነሱ የሚል የሆነ mindset አለኝ እና even if ሰው ራሱ ቢጎዳኝ፣ የሆነ ነገር ቢያደርገኝ because of me፣ እኔ ነኝ ያን ሰው እኔ ህይወት ውስጥ እንዲገባ የመረጥኩት፣ ያመንኩት፣ ሳላጣራ ከጎኑ የሆንኩት፣ it's because of me, not because of him or her የሚል mindset አለኝ እና እሱ mindset ይገርመኛል። በቃ በጣም life ኤን እንዳቀለለው እና ለእናንተም ላጋራችሁ ብዬ ነው። I know it's kinda hard እንደዚህ እኔ ብሎ ራስ ላይ መጠቆም፣ ግን experience ማድረግ እና ከቀን ወደ ቀን መለማመድ ይቻላል። And then ውስጣችሁ subconscious mind ኣችሁ ውስጥ ገባ ማለት ያ ነገር በቃ ሁልጊዜም ራሳችሁን ተጠያቂ ላለማድረግና excuse ላለመስጠት ሁልጊዜም action ያላችሁ የምተገብሩ ሰዎች ትሆናላችሁ። ከዛ ደግሞ ያን ነገር እኔ ከሆንኩ ያጠፋሁት እኔ ማስተካከል እችላለሁ ብላችሁ ስለምታምኑ ነገሮች ይስተካከልላችኋል እና እኔ የሚለው mindset ላጋራችሁ ፈልጋለሁ። በተጨማሪም ሳድጉሩ ብላችሁ search አድርጉና የእነሱን thought ኦች፣ የእነሱን ይሄ የ life coach የሚያደርጉት ቪዲዮዎች አሉና እነሱንም ተመልከቱ። Bye.